Microsoft Excel ላይ እነዚህን የ if function አይነቶችን ካወቃችሁ በጣም ብዙ ስራዎችን ማቀላጠፍና ጊዜያችሁን ልትቆጥቡ ትችላላችሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን ነኝ። ይህ ቴክቲ ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። በዛሬው ቪዲዮአችን ብዙ ጊዜ የማናውቀው ግን ለብዙ ስራዎች ጠቃሚ የሆነውን የ if function አይነቶችን እናያለን። እነዚህም የ if function አይነቶች nested if ወይም ifs የሚባል function አለ። Count if ወይም count ifs የሚባል አለ። Sum if, sum ifs የሚባል አለ። Average if, average ifs እያለ በጣም ብዙ የ if function አይነቶች አሉ። ስለዚህ በጣም ወሳኝ የሚባለውንና ሁሌም ስራ ስትሰሩ ጊዜያችሁንና ጉልበታችሁን መቆጠብ የሚችለውን የ if አይነቶችን እዚህ ጋ እናያለን ማለት ነው። የ Excel data ችሁን ትከፍታላችሁ። ይህን የ exercise Excel file ከዚህ ቪዲዮ description ስር ታገኛላችሁ። Exercise file ኡን ካወረዳችሁ በኋላ ቪዲዮውን ብታዩ ይመረጣል። ይህን ቻናል ደግሞ ለማበረታታት subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። ፋይላችሁን ከከፈታችሁ በኋላ እዚህ ጋር እንደምትመለከቱት መጀመሪያ የምናየው የ nested if ወይም ifs የሚባለውን function እናያለን። እዚህ ጋር እንደምትመለከቱት የሆነ criteria set ለማድረግ አስበናል። እዚህ ጋር የተወዳዳሪዎች መረጃ አለ፣ ስም አለ፣ የመጡበት city አለ፣ gender አለ፣ education አይነት አለ፣ plus ደግሞ point አሰጣጥ አለ። እዚህ ጋር ለምሳሌ ዲፕሎማ ለሆኑት 65 ስጥ ብያለሁ። ለ BSc ወይም ዲግሪ ለሆኑት 75 ስጥ ብያለሁ። ለማስተርሶች ደግሞ 90 አስቀምጥ ብያለሁ። ስለዚህ ይሄኛውን automatically እንዲሰራ በ if function መስራት እንችላለን፣ ወይም ifs የሚባለውን function መጠቀም እንችላለን። If ሲባል ሁለት condition ብቻ ያለ ከሆነ ነው። ለምሳሌ አንድ condition true ከሆነ ያ true የሆነውን አውጣ፣ false የሆነውን ተው እንደማለት ነው። ሁለት condition ሲኖር። Ifs ብለን የምንጠራው function ደግሞ ብዙ ጊዜ ከሁለትና ከዛ በላይ የሆኑ condition ኖች ሲኖሩ ነው። ለምሳሌ grade ላይ ስትመጡ grade ከ A እስከ D ድረስ ሊኖር ይችላል። ስለዚህ A ለሆኑት ይሄን point አርግልኝ፣ B ለሆኑት ይሄ point አርግልኝ፣ C ለሆኑት ይሄ point አርግልኝ፣ እንዲህ እያላችሁ grade assign ለማድረግ ይሄኛውን method መጠቀም ትችላላችሁ። ስለዚህ የእናንተ data ምንም ሊሆን ይችላል። የኔን exercise file ኡን ካያችሁ በኋላ የእናንተን data ወደዚህ መቀየር ትችላላችሁ ማለት ነው። ስለዚህ እዚች ጋር ትመጡና equals to ን ትጽፋላችሁ። Equals to ን ከጻፋችሁ በኋላ ifs የሚባለውን function ትጽፋላችሁ። Ifs የሚባለው function ከ Microsoft version ኣችሁ ጋር ማይመጣ ከሆነ ከፍ ያለ version ብትጭኑ የተሻለ ነው። 2013 እና ከዛ በላይ ያለውን version ብትጠቀሙ ጥሩ ነው። ለዚህም ደግሞ ከዚህ description ስር ያለውን ቴሌግራም ቻናላችን ላይ ገብታችሁ Microsoft Office 2016ን download አድርጋችሁ መጠቀም ትችላላችሁ። So እዚህ ጋር ifs ካላችሁ በኋላ መጀመሪያ ላይ የሚመጣላችሁ ifs ነው። እዚህ ጋር የምትመለከቷቸው በጣም ብዙ የ ifs አይነቶች አሉ። Average if አለ፣ count if አለ፣ max ifs አለ፣ min ifs አለ፣ sum ifs ይባላል። እኔ ifs ነው የፈለግኩት። Ifs ን ካስገባው በኋላ logical test ኦቼን አስቀምጣለሁ። ለምሳሌ የ logical test ኤ የመጀመሪያው ዲፕሎማ ለሆኑት 65 ስጣቸው ለማለት ፈልጌያለሁ። ስለዚህ ዲፕሎማ የሆኑት ደግሞ ያለው እዚች ጋር ለተጻፈችው ዲፕሎማም ልትሆን ትችላለች፣ master ሊሆን ይችላል፣ BSc ሊሆን ይችላል። ስለዚህ ለዚህ data ምን እንዲሰጥ ነው የፈለግነው? Point የሚያደርገው 65 እንዲሰጥ ነው የፈለግነው። ስለዚህ እዚች ጋር እንመጣና እቺን እነካለን። እዚች D4 ነው የምትለው፣ D4 ዋ equals to፣ sorry፣ ይሄኛው medal የሚለውን እናስተካክል። ይሄ education ነው። እሺ፣ እናንተን ለማሳየት customize ያደረግኩት ፋይል ስለሆነ ነው። So እዚህ ጋር እንመጣለን። Equals to እንላለን፣ ifs እንላለን። Ifs ኧን ካስገባን በኋላ ማወዳደር የፈለግነው እዚች ላይ ያለችው data ከዚህ ጋር ያለው data ጋር እያወዳደርን ለመውሰድ ነው የፈለግነው። ከዛ D4 ላይ ያለው ዲፕሎማ ከሆነ ዲፕሎማ ያለበት ቦታ absolute reference ስለሚያስፈልገው ከ keyboard ኣችን ላይ F4ን ስነካ የ absolute reference ይገባል። Comma እናደርግና ለሱ ስንት እንዲሰጥ ነው የፈለግነው? ይህን test ሲያደርግ true ከሆነ 65 እንዲሰጥ እናደርጋለን። Absolute reference እናስገባለን፣ comma እናደርጋለን። ስለዚህ አንድ logical test ኣችንን ጨርሰናል። ሁለተኛው logical test ኣችን አሁንም D4 የሚባለው equals to እናደርግና ዲግሪ ሊሆን ይችላል። Absolute reference ኣችንን እንጠቀማለን። F4ን ከ keyboard ኣችሁ ትነካላችሁ። ከዛ በኋላ ዲግሪ ከሆነ 75 እንዲሰጥ ነው የፈለግነው። አሁንም F4 እነካለን፣ Comma እናደርግና ቀጣዩን logical test እንሰራለን። D4 አሁንም equals to masters ከሆነ absolute reference እናስገባለን። Comma እናደርግና ማስተርስ ከሆነ true value 90 እንዲሰጥ ነው የምንፈልገው። 90 ላይ click ታደርጋላችሁ። H6 ይላል። ከዛ F4 ን ስነካ absolute reference ይገባል። Absolute reference ከዚህ በፊት በጣም ብዙ ቪዲዮዎች ላይ ሰርቻለሁ። አንድ ነገር ብዙ ነገሮች ጋር የምናወዳድር ከሆነ absolute reference ይሆናል ማለት ነው። እዚህ ጋር እንደምትመለከቱት በጣም ብዙ data ከስር አለ። እዚች ጋር ያለችው ግን specific ናት። እዚህ ጋር ያሉ data ዎች ይሄን ሁሉ ስለሚያወዳድሩ ለዛ cell absolute reference እንሰጣለን ማለት ነው። ከዛ እዚች ጋር bracket ኣችንን እንዘጋና ከ keyboard ኣችን ላይ enter ን እነካለን ማለት ነው። እዚህ ጋር እንደምትመለከቱት የአበራ ካሳ የሚባለው education ኑ ዲፕሎማ ነው። ለዲፕሎማ የተሰጠውን point ሰጥቶለታል ማለት ነው። ስለዚህ ተወዳዳሪው ዲፕሎማ ከሆነ 65 score ያደርጋል ማለት ነው። ከዛ ለሁሉም እንዲዳረስ የምትፈልጉ ከሆነ እችኛዋን fill handle ኧን ወደ ታች ይዛችሁ ስትጎትቱ ለሁሉም እንደዚህ ይሰጣል ማለት test ማድረግ ትችላላችሁ። ማስተርስ ያለውን 90 ሰጥቷል ማለት። ስለዚህ እንደዚህ አይነት grading system የምትሰሩ ከሆነ፣ በተለይ አስተማሪ ምናምን ከሆናችሁ፣ grade ኡ ለምሳሌ A ከሆነ እንደዚህ አርግ፣ B ከሆነ እንደዚህ አርግ፣ C ከሆነ እንደዚህ አርግ ብላችሁ ለመስራት ስትፈልጉ በእንዲህ አይነት መልክ ifs ን መጠቀም ትችላላችሁ። Accountancy ላይ የምትሰሩ ከሆነ ደግሞ የተለያዩ ደሞዝ payroll ስትሰሩም እንደዚህ ifs ን መጠቀም ትችላላችሁ ማለት ነው። ይሄ ifs ብለን የምንጠራው function ነው። ሁለተኛው ደግሞ ሌላኛው sheet ላይ ስንመጣ count if እና count ifs ብለን የምንጠራውን እንጠቀማለን። እዚች ጋር ምን ይላችኋል? Number of candidate from አዲስ አበባ ነው የሚለው። Number of candidate from ሐዋሳ female ብለን የምንጠራቸው፣ number of candidate from አርባ ምንጭ male BSc የሆኑትን አውጣልኝ ብለን እንደዚህ አይነት ጥያቄ ከተጠየቅን እነዚህን መስራት እንችላለን ማለት። እዚች ጋር ስትመጡ ከአዲስ አበባ የሆኑትን ብቻ count እንዲያደርግ ነው የተፈለገው። ስለዚህ እዚች ጋር የምንጠቀመው count if የሚባለውን function እንጠቀማለን። ምክንያቱም እዚች ጋር አንድ criteria ብቻ አይደለም ያለው። ሁሉንም count አርግልኝ ብላችሁ የምትፈልጉ ከሆነ ይሄኛውን ወደ ታች select ስታደርጉ count ኡን እዚህ ጋር ያሳያችኋል ማለት ወይም count A ብለን የምንጠራውን function። እዚህ ጋር equals to ካልኩ በኋላ count A፣ count all ብለን የምንጠራውን function ማለት bracket ኤን ከፍታለሁ። እዚህ ጋር ለምሳሌ ሁሉንም count እንዲያደርግልኝ የፈለግኩት፣ ከዛ bracket ኤን ዘጋና enter ሳረግ ስንት ሰው እንዳለ total ኡን ያመጣልኛል ማለት ነው። ይሄኛው criteria የሌለ ወይም ይሄን እንዲያሟላ የምንፈልገው ነገር ስለሌለ total ኤን እንዲያመጣ ነው የሚፈለገው። እዚህ ጋር ስትመጡ ግን number of candidate from AA ነው የሚለው። AA ማለት እዚህ ጋር እኔ ያስቀመጥኩት ዝም ብዬ አዲስ አበባ ለማለት ነው የፈለገው። ስለዚህ እዚህ ጋር ትመጡና equals to ትልና count if የምንለውን function እንጠቀማለን ማለት። ከገባችሁ በኋላ መጀመሪያ የሚጠይቃችሁ range ይጠይቃችኋል። Range ኡ city ነው። ምክንያቱም አዲስ አበባ የሚገኘው city ከሚባለው field ውስጥ ስለሚገኝ ይሄኛውን ወደ ታች እንደዚህ select እናደርግና ከዚህ ውስጥ እኛ የፈለግነው ምንድን ነው? አዲስ አበባ ብቻ ስለሆነ ማለት ነው። Comma ካደረጋችሁ በኋላ AA የሚለውን ለመጻፍ string ስለሆነ string ብዙ ጊዜ Excel ላይ ሲጻፍ በ double quote መጻፍ አለባችሁ። ስለዚህ መጀመሪያ double quote ኡን ትነካላችሁ፣ ከዛ AA ን ትጽፋላችሁ። AA ን ከጻፋችሁ በኋላ double quote ኣችሁን መልሳችሁ ትዘጋላችሁ። ከዛ bracket ኣችሁን ከዘጋችሁ በኋላ enter ስታደርጉ ስድስት አዲስ አበባ candidate ኦች አሉን ማለት። ስለዚህ ይሄኛውን total ኡን ሰርታችኋል ማለት ነው። ትንሽ bold ላርገው፣ በደንብ እንዲታያችሁ bold ላርገው። እንዲህ አይነት data በጣም ለመቁጠር ለምሳሌ AA የሆኑትን ብቻ ዝም ብዬ እንደዚህ ከምቆጥር በ count if መጠቀም ትችላላችሁ ማለት ነው። አሁን ደግሞ ትንሽ ጨመር ብሎ መጣ። ምን ብሎ? Candidates from ሐዋሳ and female የሆኑትን እንዲያወጣ ነው የፈለገው። ስለዚህ ይህን ለማድረግ እዚች ጋር አሁንም መጣለው፣ count ifs የሚባለውን function እንጠቀማለን። ምክንያቱም criteria ው ሁለት ብቻ አይደለም፣ ከዛ በላይ ነው ያለው። ከሁለት በላይ ሲሆን ደግሞ ቅድም ብያችኋለሁ ifs የሚባለውን function እንጠቀማለን ማለት ነው። Number of ማለት በቁጥር አስቀምጥልኝ እንደማለት። So ሁለት criteria ነው እዚህ ጋር የተጠየቅነው፣ ከ city ሐዋሳ የሆኑትን፣ ከ gender ደግሞ female የሆኑትን እንዲያወጣን የፈለግነው። So እዚች ጋር እንመጣለን። So እዚች ጋር እንመጣና count ifs የሚባለውን function እንጽፋለን። ከታች በኩል ifs አለች። እሷን ከጻፍን በኋላ criteria ይላችኋል። Criteria መጀመሪያ city ነው። City ን እንደዚህ ወደ ታች እስከ መጨረሻው ድረስ select ታደርጋላችሁ። Comma ታደርጉና city ደግሞ የፈለግነው ኬት ነው? ከሐዋሳ ነው። So double quote ኣችንን እንጽፋለን። ሐዋሳ ብለን ከጻፍን በኋላ double quote ኣችንን እንዘጋና comma እናደርጋለን። የቀጣዩ criteria ችን ከ gender ላይ female የሆኑትን ነው የፈለግነው። So ይሄን select እናደርጋለን። ወደ ታች comma እናደርግና ምን እንጽፋለን? Double quote ኣችንን ከፍተን F የሚባለው፣ ምክንያቱም እኛ የተጠቀምነው ሙሉ string አይደለም፣ single character ነው የተጠቀምነው። ከዛ double quote ኣችንን እንዘጋለን። Bracket ኣችንን ከዘጋም በኋላ enter ስናደርግ ሁለት አሉ ማለት ነው። ከሐዋሳ ሆነው female የሆኑ ሁለት ናቸው ማለት ነው። ይሄን በጣትም መቁጠር ትችላላችሁ። እዚህ ጋር ስትመለከቱ ሐዋሳ ሐዋሳ ይልና ሁለት female አለ ማለት ነው። So እዚህ ጋር ደግሞ ሶስት criteria ነው የተጠየቅነው። ከ city አርባ ምንጭ ሆነው male የሆኑ BSc ዎችን እንዲያስቀምጥ ነው የፈለግነው። So እዚህ ጋር እንመጣና equals to እንልና count ifs እንላለን። Count ifs ብለን እንጽፍና የመጀመሪያው criteria city ነው። City ላይ እንደዚህ እናደርግና comma እናደርጋለን። የተጠየቅነው ከአርባ ምንጭ ነው። አርባ ምንጭ ብለን እንጽፋለን። Spelling መሳሳት የለባችሁም። አርባ ምንጭ ብለን ከጻፍን በኋላ double quote ኣችንን ዘግተን comma እናደርግና ከ gender ደግሞ male ን ነው የተፈለገው። Male ን እንደዚህ ወደ ታች select ታደርጋላችሁ። Comma ታደርጉና double quote ኣችሁን ከጻፋችሁ በኋላ M ነው የተፈለገው። Double quote ኣችሁን ትዘጋላችሁ። Comma ታደርጉና ከዛስ BSc ን የተፈለገው education ላይ education ሙሉ select ታደርጋላችሁ። Comma ታደርጉና የተፈለገው BSc፣ ከዛ double quote ኣችንን እንዘጋለን። Bracket ኣችንን ዘግተናል። ከዛ enter ስናደርግ አንድ ሰው ብቻ ነው ያለው። So እዚህ ጋር መታችሁ ለምሳሌ ይሄኛውን AA ብላችሁ አርባ ምንጭን ወደ አዲስ አበባ ቀይራችሁ ብታስቀምጡ አንድ ነው ያለው። ይህን ደግሞ ማስተርስ ብላችሁ ብትቀይሩ እችኛዋን BSc የምትለዋን እዚሽ ጋር መታችሁ ለምሳሌ ማስተርስ ብዬ ብቀይር ሁለት ነው ያለው ማለት ነው። እንደዚህ እያደረጋችሁ በጣም በቀላል መንገድ እንዲህ አይነት calculation ኦችን የሚጠይቅ data ካላችሁ ለዛ data እንደዚህ አይነት ነገር መስራት ትችላላችሁ ማለት ነው። ሶስተኛው ደግሞ የ sum አይነት ነው። Total ከተባለ ሁሌ የሚጠይቀው ምንድን ነው? Sum አለ፣ sum if አለ፣ sum ifs ም ይባላል። So እዚህ ጋር ትመጣላችሁ። የመጀመሪያው ምንድን ነው? Total point of አዲስ አበባ ይላል። እዚህ ጋር point አለ። እዚህ ጋር የአዲስ አበባዎችን እንዲያወጣ ነው የፈለግነው። ምሳሌ ሁለት ነገር እነዚህን ሶስቱን sum ለማድረግ ምንም ነገር አያስፈልግም። Equals to ካላችሁ በኋላ sum ብላችሁ ምንም ለዚህ condition አያስፈልጉም። ለምሳሌ ለእነዚህ ሙሉ select አድርጋችሁ sum ማድረግ ትችላላችሁ። ምንም አይነት condition አያስፈልገው። So እዚህ ጋር ስትመጡ ግን condition ኑ ምንድን ነው? የአዲስ አበባ ላይ ያሉ candidate ኦችን point sum አድርጋ አውጣልኝ ለማለት ነው የፈለግነው። ስለዚህ sum if የሚባለውን function እንጠቀማለን ነው። Sum if ካላችሁ በኋላ range ይጠይቃችኋል። የመጀመሪያው range ኣችሁ ምንድን ነው? So ከ B4 እስከ B27 ያለውን select እናደርጋለን። By the way manually መጻፍ ትችላላችሁ፣ የ destination cell አድራሻውን ካወቃችሁ ማለት ነው። Comma ታደርጉና የአዲስ አበባን ነው የፈለግነው። Double quote ኧን ትዘጋላችሁ። Comma ታደርጉና ምንድነው sum እንዲያደርግ የፈለግነው? Sum range ነው የሚለው ቀጣይ የሚመጣው። Range ኡን አስቀምጣችኋል፣ criteria አስቀምጣችኋል። ከዛ sum range ኡን እንዲያ ታስቀምጣላችሁ። So እዚህ ጋር ትመጡና ይህን ሙሉ select ታደርጋላችሁ ማለት ነው። ከዛ bracket ኣችሁን ትዘጉና enter ስታደርጉ 450 መጣ ማለት ነው። So total point ኡ አዲስ አበባ የመጡት candidate ኦች point ኣቸው 450 ነው ማለት ነው። የባህር ዳር ከፈለጋችሁ የባህር ዳር ለይታችሁ አውጥታችሁ ያን cell select አድርጋችሁ ማሳየት ትችላላችሁ ማለት ነው። Okay። ሌላኛው ደግሞ ብዙ criteria ያለበት አለ። Total point for all female ባህር ዳር candidate ነው የሚለው። ባህር ዳር ሆኖ ሴት የሆኑ candidate ኦችን sum አድርግልኝ ምናቸውን point ኣቸውን ማለት ነው። So የምንጠቀመው sum ifs ነው። Equals to እንላለን። Sum ifs ብለን እንጽፋለን። Sum ifs ን ከጻፋችሁ በኋላ bracket ኣችሁን ትነካላችሁ። እዚህ ጋር ስትመጡ parameter ብለን የምንጠራው ነገር ይቀየራል። የመጀመሪያ የሚጠይቀው sum range ኡን ነው የሚጠይቀው። Sum range ኣችን እኛ point ኣችን ነው። ስለዚህ point ኣችንን እንደዚህ ወደ ታች select እናደርጋለን። Select ካደረግን በኋላ comma እናደርጋለን ማለት። ከዛ ምን ይጠይቃል? Criteria range one ብለን የምንጠራው female የሆኑትን ነው። ከ point ቀጥሎ female ያለበትን ጀንደርን ሙሉ select እናደርጋለን። ከዛ ይሄን ወደ ታች select አድርገን እናሳየዋለን እስከ መጨረሻው ድረስ። እስከ መጨረሻ በጣም ብዙ data ካላችሁ እዚህ ላይ click ስታደርጉ C ን ሙሉ select ያደርግላችኋል ማለት ነው። Comma ታደርጉና female ነው የፈለግነው። Double quote ኣችሁን ከከፈታችሁ በኋላ F ን ነክታችሁ double quote ኣችሁን ትዘጋላችሁ። ከዛ criteria range two ይላችኋል። Criteria range two ባህር ዳር ያለበት city ላይ ነው። እዚህ ጋር city ላይ እንመጣና ይሄን ሙሉ select እናደርጋለን። ይሄን select ካደረገን በኋላ ባህር ዳር ብለን እንጽፋለን ማለት comma እናደርግና ከዛ double quote ኣችንን እንከፍታለን። ከዛ ባህር ዳር ብለን እንጽፋለን። Double quote ኣችንን እንዘጋና bracket ኣችንን መልሰን እንዘጋለን ማለት። So ይሄን ካደረግን በኋላ ምን እናደርጋለን? ከ keyboard ኣችን ላይ enter ን ስነካ የባህር ዳር candidate ሆኖ female የሆኑ point ኣቸው 140 ይመጣል ማለት ነው። Okay፣ የቀጣዩ ደግሞ total point for አዳማ ይላችኋል። ስለዚህ የአዳማውን total point እንሰራለን ማለት ነው። So እዚህ ጋር ትመጡና equals to ትላላችሁ። አሁንም የምንጠቀመው criteria ው አንድ ነው። Sum if እንላለን። Sum if ካልን በኋላ range ኣችን ከ city ነው። City ን ሙሉ እንደዚህ select እናደርጋለን። So የተፈለገው ደግሞ comma criteria ው ማን ነው? አዳማ ነው። Double quote ኣችንን እናደርጋለን። አዳማ ከጻፍን በኋላ double quote ኣችንን ዘግተን comma እናደርግና የምንደምረው ምንድን ነው? Point ነው። Point ኡን እንደዚህ select እናደርጋለን። ከላይኛው ጋር ተመሳሳይ ነው። Total point of አዲስ አበባ የሚለው ጋር አንድ አይነት ነው። ከዛ comma እናደርግና ምን እናደርጋለን? ከ keyboard ኣችን ላይ ኢንተርን እነካለን ማለት ነው። ስለዚህ 270 መጣ ማለት ነው። በጣም ብዙ data ቢኖራችሁ ከዛ range of data ውስጥ extract ለማድረግ የምትፈልጉት specific የሆነ data ካለ እነዚህን function ኦችን መጠቀም ትችላላችሁ። By the way የሁሉም እንደዚህ ነው የሚሰራው። Max if፣ average if፣ min if ብላችሁ መስራት ትችላላችሁ። እናንተ የምትፈልጉት ለምሳሌ ከዚህ data ውስጥ፣ ከዚህ total data ውስጥ minimum ኡ ማን ነው የሚለውን፣ average ኡ ማን ነው የሚለውን መስራት ከፈለጋችሁም ቅድም ባሳየኋችሁ ስም አጠራራቸው ይለያያል። Average ከሆነ average፣ sum ከሆነ sum፣ mean ከሆነ mean፣ max ከሆነ max አድርጋችሁ መስራት እንጂ ፎርሙላ አካሄዱ ግን ይሄን ይመስላል ማለት ነው። ፎርሙላም ስትጽፉ argument ላይ ያለውን ነገር ለምሳሌ እዚህ ጋር ስትመጡ equals to ካልኩ በኋላ sum if ብዬ ስጽፍ ከዚህ በኋላ ያለውን bracket ኤን ስከፍት ራሱ ይናገራል ማለት ነው። እዚህ ጋር range ኡን አሳየኝ ይለኛል። Range ማለት ከዚህ እስከዚህ እንደማለት ነው። Criteria ከዛ range ውስጥ የትኛውን ላርግልህ የሚለውን ታስቀምጣላችሁ። ከዛ ደግሞ sum የሚያደርገውን data ታሳያላችሁ ማለት ነው። Excel ላይ በጣም ብዙ ጊዜ ፎርሙላ የምትጠቀሙ ከሆነ ከስሩ ያለውን የ formula ውን parameter ወይም argument ብለን ምንጠራውን ብትጠቀሙ የተሻለ ነው ማለት ነው። ስለዚህ እነዚህን ደጋግማችሁ ሰርታችሁ ደጋግማችሁ ቪዲዮን ስታዩ በጣም ግልጽ ይሆንላችኋል። የ practice file ኡን data ከስር አስቀምጥላችኋለሁ። በዚህ ፋይል አማካኝነት እናንተም practice ታደርጋላችሁ ማለት ነው። ስለዚህ ከዛ አግኝታችሁ መጠቀም ትችላላችሁ ማለት ነው። I hope ስለ if አይነቶች የሰራሁትን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ስለዚህ ይህን ቻናል ለማበረታታት ከእናንተ የሚጠበቀው like እና ጥያቄ ካላችሁ comment ላይ መጻፍ፣ ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረግና ሁሌም ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቱን ወይም all ብላችሁ መምረጣችሁን እንዳትረሱ። ስለተከታተላችሁ እናመሰግናለን።